ውድ የቴክኖሎጂ የዩቲዩብ ቻናል ቤተሰቦች፣ እንኳን ተመልሳችሁ ወደ ቻናላችን በድጋሚ መጣችሁ። ዛሬም በአዲስ ቪዲዮ ተገናኘን። ለዛሬ ደግሞ ማሳያችሁ ስልካችሁ ላይ LED notification light እንዴት customize አድርጋችሁ መጠቀም እንደምትችሉ አሳያችኋለሁ። ይህ የሚጠቅማችሁ ስልካችሁ ላይ የተለያዩ ሜሴጆች እና notification ኖች ሲደርሷችሁ ስልካችሁ ማብራት ሳይጠበቅባችሁ ከየትኛው application እንደተላከላችሁ ማወቅ ትችላላችሁ። እንደዚሁም ሰዎች የላኩላችሁ ሜሴጆች አያልፏችሁም ወይም አያመልጣችሁ ማለት ነው። ስለዚህ ይሄን ለማድረግ ከእናንተ የሚጠበቀው ይህን ቪዲዮ እስከ መጨረሻው ድረስ መከታተል ነው። እንደዚሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ይህንን ቪዲዮ 500 like ለማስገባት ሁላችሁም ቪዲዮ like በማድረግ ጀምሩት። በቀጥታ ወደ process ኡ እናልፋለን። So ይህንን ለማድረግ በመጀመሪያ ከ Play Store ላይ አንድ application download እናደርጋለን። Notify Buddy ይባላል። Download የምታደርጉበት link description ላይ ያለላችሁ። Application ኑን ካወረዳችሁት በኋላ ትከፍቱታላችሁ። በነገራችን ላይ ይሄ application pro version ስላለው መጨረሻ ላይ ከየት እንደምታገኙት pro ን አሳያችኋለሁ። Application ኑን ስልካችሁ ላይ ጭናችሁ ከከፈታችሁት በኋላ እንደዚህ አይነት interface ያመጣላችኋል። ይህን ታሳልፉታላችሁ። ከዛም መቀጠል እዚህ ላይ permission ይጠይቃችኋል። Notification ኣችሁን access እንዲያደርግ ይህንን on ታደርጉለታላችሁ ወይም allow ታደርጉታላችሁ። ከዛም መቀጠል ሁለተኛ permission ላይ እዚህ ላይ ይህንንም on ታደርጉለታላችሁ። ይህን ካደረጋችሁ በኋላ ከታች ቺን ቀስት ትጫኑና right ትሉታላችሁ። ከዛም መቀጠል እዚህ ላይ ምንድነው የምታደርጉት? ከየትኛው application ላይ message ወይም notification ሲገባላችሁ እንዲያሳውቃችሁ እንደምትፈልጉ እዚህ ላይ እየፈለጋችሁ on ታደርጋላችሁ። እዚህ ላይ የምትፈልጉትን application እንደዚህ on ካደረጋችሁ በኋላ ከዚህ ላይ ትወጡና ከታች የ setting አማራጭ አለ፣ እሱ ላይ ትገባላችሁ። ብዙ ነገሮችን እዚህ ላይ ነው የምታስተካክሉት። የመጀመሪያው ላይ LED animation time የሚል አለ። እዚህ ላይ ምንድን ነው የምታደርጉት? አኒሜሽኑ ስልካችሁ ላይ ከመጣ በኋላ ምን ያህል ሰከንድ screen ላይ እንዲቆይ እንደምትፈልጉ እንደዚህ ተሞሉለታላችሁ የፈለጋችሁትን ሰከንድ። ከዛም መቀጠል ከታች blink የሚል አለ። እዚህ ላይ ደግሞ በየምን ያህል ሰከንዱ screen ኣችሁ ላይ blink እንዲያደርግ እንደምትፈልጉ እንደዚሁ ትሞሉለታላችሁ። እንደዚሁም ደግሞ እዚህ ላይ stop timer የሚል አማራጭ አለው። ይሄ ደግሞ የስልካችሁ ባትሪ እንዳይደክም፣ ማለትም እናንተ ሳታዩ ዝም ብሎ blink እያደረገ ረዥም ሰዓት እንዳይቆይ ከፈለጋችሁ እዚህ ላይ ትንሽ ደቂቃ መስጠት ትችላላችሁ ማለት ነው። ይህን ካደረጋችሁ በኋላ ወደ ታች ትወርዱና እዚህ ላይ show app icon የሚል አለ። ይህንን on ካደረጋችሁት ምንድን ነው የሚሆነው? በየ application ኖቹ icon ያሳውቃችኋል ማለት ነው። ለምሳሌ ከፌስቡክ ከተላከላችሁ በፌስቡክ icon፣ ከቴሌግራም ከሆነ ደግሞ በቴሌግራም icon ያሳውቃችኋል። ይህንን ካልፈለጋችሁና በተለያዩ icon ኖች ማድረግ ከፈለጋችሁ ደግሞ ከታች LED shape የሚል አማራጭ አለ። እሱ ላይ ትገቡና እነዚህም በርከት ያሉ icon ኖች ይሰጣችኋል። የፈለጋችሁን መምረጥ ትችላላችሁ። እነዚህ icon ኖች በነገራችን ላይ በ pro version ኑ ብቻ ነው የሚገኙት። ስለዚህ ቴሌግራም ቻናሌ ላይ ያስቀምጥላችኋለሁ application ኑ። የምትፈልጉትን icon እዚሁ ላይ መምረጥ ትችላላችሁ። ከዛም መቀጠል እዚህ ላይ position and LED size የሚል አማራጭ አለ። እዚህ ላይ ደግሞ የ animation ኑን size በፈለጋችሁት customize ማድረግ ትችላላችሁ። ለምሳሌ 50 ማድረግ ትችላላችሁ። ካነሰባችሁ እንደዚሁ 100 በፈለጋችሁት አድርጋችሁ መጠቀም ትችላላችሁ። ከዛም መቀጠል ደግሞ በዚህ ቻናል ተጠቅማችሁ የትኛው የ screen ኣችሁ ክፍል ላይ እንዲመጣ እንደምትፈልጉ እንደዚሁ ማስተካከል ትችላላችሁ ማለት ነው። ይህን ካደረጋችሁ በኋላ save ትሉታላችሁ። ከዛ እዚህ ጋር test ብትሉት እንደምታዩት እንደዚሁ ያሳያችኋል ማለት ነው። እንደዚሁም ደግሞ ይሄንን color መቀየር ከፈለጋችሁ እዚህ ጋር extra LED color የሚል አለ። እሱን ትጫኑና እዚህ ላይ ገብታችሁ የፈለጋችሁትን color በራሳችሁ መምረጥ ትችላላችሁ ማለት ነው። ከዛም መቀጠል ስልካችሁ ላይ ማንኛውም አይነት message እና notification ሲደርሳችሁ እንደምትመለከቱት ያሳያችኋል ማለት ነው። የዛሬ ቪዲዮአችንም ይህን ይመስላል። እንደጠቀማችሁ እርግጠኛ ነኝ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስካገኛችሁ ድረስ መልካም ጊዜ ይሁንላችሁ። ቻው።